ብስምላህ ራህማን ራሂም። እንግዲህ በዛሬው ትምህርታችን ወይም ዛሬ በማሳያችሁ ነገር በዚች በምታዩት ዛፍ በሀገራችን አገላለጽ ቁርቁራ፣ የቁርቁራ ዛፍ ትባላለች፣ ወይም ቁርቁራ ነው የምትባለው። በአረብኛ ስድር ይባላል። በዚች ቅጠሏ ደግሞ ቅጠሏ በጣም ለብዙ ነገር መድኃኒት ነው። ፍሬዋም ለብዙ ነገር መድኃኒት ነው። እኛ ግን ዛሬ ከሱ የምንፈልገው የዚችን ዛፍ ቅጠል ብቻ ይሆናል ማለት ነው። እንግዲህ ቀደም ብዬ እንደገለጽኩት በሀገራችን አገላለጽ ቁርቁራ በመባል ትጠራለች። በአረብኛ ደግሞ ስድር ነው ማለት ነው። ይሄ ስድር በአረብኛ በጣም አላህ በቁርአኑ ብዙ ቦታ በተደጋጋሚ ገልጾታል። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ሰሒህ በሆነ ሐዲስ ብዙ ጊዜ ተገልጿል ማለት ነው። እና ብዙውን ጊዜ አላህ በቁርአን የገለጻቸው ነገራቶች ላይ ጅኒ ለአነቱላሂ ዐለይሂ በጣም ይሸሻል፣ በጣም ይፈራል ማለት ነው። ከነዛ ውስጥ አንዱ ስድር ነው ወይም ቁርቁራ፣ የቁርቁራ ዛፍ ቅጠል ይሆናል ማለት ነው። እቺ የቁርቁራ ዛፍ በሷ ማርም አለ ማለት ነው። ንቦች በጣም ይወዱታል። የሱ ማር የዚች ዛፍ የብቻ የሆነ ማር አለ ማለት ነው። አረቡ ሀገር ብዙውን ጊዜ አረብ ሀገር አላቸው እህቶቼ የስድር ማር ሲባል ሰምታችሁ ከሆነ አላውቅም። ዋጋው እጅግ በጣም ውድ ነው። በውድ ዋጋ ነው የሚገዛው። በጣም መድኃኒት ነው። በዚሁ አጋጣሚ ልነግራችሁ የምፈልገው ባላችሁበት ቦታ የስድር ማር ካለ ትንሽ ጠቆር ላል መልኩ ካለ ብትጠቀሙ በጣም መድኃኒት ነው ማለት ነው። እና እንግዲህ ዛሬ የዚህ የስድርን ቅጠል እንዴት መጠቀም እንዳለብን ነው። እንግዲህ ቀጥታ ወደ ትምህርቱ ስንገባ ስድር ቅጠሉም አለ፣ ቅጠሉ ከሌለ ደግሞ ይሄ ደርቆ የተፈጨው አለ ማለት ነው። እኛ ግን ለዚህ ለጠቀስናቸው በሽታዎች ያኔ በአብላጫነት መሆን ያለበት ካጣን ካልሆነ በስተቀር ቅጠሉ ነው ማለት ነው። ቅጠሉ አረንጓዴውን ቅጠል እሱን ነው የምንፈልገው ማለት ነው። እሱ ከሌለ ግን ደረቁን ቅጠል ለምሳሌ የተፈጨ ከምንገዛ ደረቁን ቅጠሉን ገዝተን እቤት ብንፈጭ ራሱ ይሻላል ማለት ነው። ብዙውን ጊዜ ሁሉም ሰው አይደለም አላህን የሚፈራው፣ ብዙ አላህን የማይፈሩ ሰዎች አሉ። ለመድኃኒትነት ስለሆነ የደረቀውን የተፈጨ ከምንገዛ አረንጓዴውን ካላገኘን የደረቀውን ቅጠል ያልተፈጨውን ገዝተን እቤት ብንፈጭ ይሻላል ወገኖቼ። ቅጠሉ እንግዲህ ይሄንን ነው የሚመስለው። እኔ ዛሬ ለእናንተ ለማሳየት በሚል ፈልጌ ነው ያገኘሁት። ይሄ ቅጠሉ ነው ማለት ነው። እንግዲህ ይሄንን ቅጠል አረንጓዴውን ቅድም እንደነገርኳችሁ እንደዚህ አረንጓዴውን ካላገኘን የደረቀውን አምጥተን እሱን ፈጭተን በራሳችን እጅ ፈጭተን እንጠቀማለን ማለት ነው። እንግዲህ አረንጓዴውም የለንም የደረቀም ቅጠል የለም። ግን ምን እናደርጋለን? በአማራጭነት ምንም ነገር አማራጭ ከሌለን ዱቄቱን እንጠቀማለን ማለት ነው። ዱቄቱን እንጠቀማለን። ዱቄቱ ምን ሲሆን ነው? ምንም አማራጭ ከሌለን ማለት ነው። ዱቄቱን ብዙውን ጊዜ እኛ እንግዲህ ያው ጀናዛም ይታጠቡበታል። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰሃባ ሞተና እንደዚህ የእሱ ሞት ሲነገራቸው እጠቡት፣ በውሃና በስድር አድርጋችሁ እጠቡት ብለዋል። ስለዚህ ስድር አንደኛ የሳሙና ባህሪ አለው። ማን ነው አንድን ነገር በደንብ አድርጎ የማጽዳት ባህሪም አለው። ጥሩ ሽታም አለው። መጥፎ ነገሮችን በጣም የማስወገድ ኃይል አለው። እንደ ባክቴሪያ ምናምን በጣም የማስወገድ ኃይል አለው ማለት ነው። ስለዚህ እንግዲህ ስድሩን እንወስድና ምን እናደርጋለን? አንድ ለዚህ አሁን ለጠቀስነው በሽታ ለጠቀስናቸው አይነት በሽታዎች የሚያስፈልገን የዚች የቁርቁራ ቅጠል ይሄ ቅጠሉ ማለት ነው። 7 ፍሬ ቅጠል እንወስዳለን። እንግዲህ ልብ ብላችሁ አድምጡኝ። ባረከላሁ ፊኩም። የዚችን የቁርቁራ ቅጠሏን ወይም የስድሯን ቅጠል 7 ፍሬ እንወስዳለን ማለት ነው። 7 ፍሬ እንወስድና እንዴት ነው የምንፈጨው? ካገኘን አብላጫው ወገኖቼ አብላጫው መሆን አለበት በድንጋይ፣ ድንጋይና ድንጋይ ላይ አድርገን ማለት ምን ማለት ነው? በአንዱ ድንጋይ ላይ አስቀምጠነው ድንጋዩን አጽድተነው አጥበናቸው ስናበቃ በአንዱ ድንጋይ ላይ አስቀምጠን በአንደኛው እንደ ሙቀጫና እንደ ዘነዘና ማለት ነው። እንደዛ አድርገን እንጠቀማለን። እንደዛ አድርገን እንጨፈጭፈዋለን። በምን? በሁለት ድንጋዮች ማለት ነው። እንግዲህ ድንጋይ ካላገኘን ግን ምንድን ነው የምናደርገው? በእንደዚህ ሙቀጫ፣ በእንጨት ሙቀጫ። እኔ አሁን ያው ጊዜ ለመቆጠብ ቪዲዮ ላለማርዘም ብዬ ጨፍጭፌዋለሁ። ሰባቱን ፍሬ ቅጠል በዚህ መልኩ ጨፍጭፌዋለሁ ማለት ነው። እንግዲህ ይህንን ቅጠል ካላገኘን፣ እንደዚህ አረንጓዴውን ቅጠል ካላገኘን ዱቄቱን እንደምንጠቀም ተነጋግረናል። ግን መጠቀም ያለብን ያው አረንጓዴውን ነው። እንደዚህ በዚህ እንፈጨውና ምን ላይ እናደርገዋለን? ከተፈጨ በኋላ፣ እንደዚህ ከጨፈጨፍ ነው በኋላ፣ በድንጋይም ጨፈጨፍ ነው። ድንጋይ አግኝተን ብናደርግ የተመረጠ ነው። ያ ካልሆነ ግን በሙቀጫው እንፈጨውና በዚህ እንደዚህ አሁን እኔ ለራሴ ለጊዜው እንደዚህ ነው ያዘጋጀሁት። ውሃ በሃይላንድም ይሁን በጀሪካንም ይሁን ብቻ ክዳን ባለው ነገር ያንን የጨፈጨፍ ነው እናደርጋለን። አንዴ ላደርግና ላምጣላችሁ። እንግዲህ ያው ኢንሻአላህ ያው እንግዲህ እንደምታዩት ያው የጨፈጨፍኩትን እዚህ ውስጥ አደርጋለሁ። ሁሉ እንደዚህ እንትን ስለማይልልኝ ያው ሙቀጫው ውስጥ ውሃ አርጌበት አለቅልቄ እንትን አርጌ እዛ ጀሪካኑ ላይ አረገዋለሁ። ኢንሻአላህ እንደዚህ በማንኪያ ሁሉ እንትን አይልም። ያው ቅጠል ስለሆነ የተጣበቀውን ውሃ አርጌ እንደዚህ ሳለቀልቀው አለቅልቄ እዚህ ውስጥ አድርገውና እስቲ መትቼ ደግሞ አሳያችኋለሁ እንዴት እንደሚሆን ማለት ነው። የሳሙናነት እንትን አለው፣ እንደ ሳሙና ነገር አረፋ አለው። ዋና እንትኑ ይሄ ነው ማለት ነው። አረፋ ነገሩ ያለው ጥቅሙ ከዚህ ጋር ነው ማለት ነው። ኢንሻአላህ አንዴ ያው ጠብቁኝ ላድርግና ላሳያችሁ። እንግዲህ ያው እህቶቼ ይሄንን እንግዲህ በደንብ አድርገን እንመታዋለን። ያው እዩት እንግዲህ በደንብ ይመታል። በደንብ ሲመታ ያው ውስጡ እንግዲህ ይታያቸዋል። ውስጡ ይታያል። እንግዲህ ውስጥ እንዳደረግኩት ይሄ በደንብ አድርገን ስንመታው እንደነገርኳችሁ የሳሙና አይነት እንትን አለው። ይሄንን ካደረግን በኋላ ምንድን ነው የምናደርገው እህቶቼ? እንግዲህ እንከድነውና ማነው አፋችን እንከፍተዋለን፣ አንዘጋውም። ወደ አፋችን አስጠግተነው ፋቲሃ እንቀራለን። ከቻልን ሰባት ጊዜ ቁል ሁወላሁ አሐድ እንቀራለን። ቁል አዑዙ ብረቢል ፈለቅ እንቀራለን። ቁል አዑዙ ብረቢን ናስ እንቀራለን። ሶስት ሶስት ጊዜ፣ ሶስት ሶስት ጊዜ እየቀራን ምራቃችንን ሳይሆን ትንፋሽ ብቻ እንልበታለን ማለት ነው። እንደዛ አድርገን እንጠጣለን። በተረፈው ደግሞ ከፀጉራችን ጀምሮ ሙሉ ሰውነታችን እንታጠባለን ማለት ነው። እንደዚህ እያደረግን ራሳችንን ከስህርም ሆነ ከሐሰድም ወይም ከምቀኝነትም ሆነ ከቡዳም ሆነ የጅኒም ልክፍት ይሁን እነዚህን ነገሮች ያው በራሳችን ሕክምና ማድረግ እንችላለን ማለት ነው። ይሄንን በየጊዜው በተቻለን መጠን በየጊዜው እያደረግን እንግዲህ እነዚህ አይነት ነገር በሽታ ካለብን፣ እነዚህ አይነት ነገር ተጎተን በእንደዚህ አይነት ነገር የተጠቃን ሰዎች ቤተሰብም ካለን ጎረቤትም ካለ እንግዲህ በዚህ መልኩ ፈውስ ማድረግ ይቻላል ማለት ነው። እንግዲህ ያው ለሌላም ጊዜ ደግሞ ኢንሻአላህ በሌላ መልኩ እንደዚህ አይነት በሽታ የሚጠቁ ሰዎች፣ እንደዚህ አይነት በሽታ ያለበት ሰው ሌላም አይነት መድኃኒት ኢንሻአላህ ይዤ ቀርባለሁ። ይሄንን ግን በተከታታይ አንድ ጊዜ አድርገን ብቻ አይደለም፣ አንድ ጊዜ አድርገን ለውጥ ማግኘት እንችላለን። አንድ ጊዜ አድርገን በአንድ ጊዜ እንኳን ባደረግነው ለውጥ እናገኝበታለን ማለት ነው። ግን ስህር ያለበት ሰው ምን አይነት የቁርአን አያ መቅራት እንዳለበት፣ የሰው አይን ቡዳ የበላው ሰው ምን አይነት የቁርአን አያ መቅራት እንዳለበት ደግሞ ኢንሻአላህ በሌላ ቪዲዮ ስመጣ፣ ስለ እንደዚህ አይነት በሽታዎች መድኃኒት ይዤ ስመጣ እሱንም ጨምሬ አቀርብላችኋለሁ። ለዛሬ የቻላችሁትን ያህል የቁርአን አያ እየቀራችሁ በዚሁ አላህ ፈውስ ይስጠን ለሁላችንም። እንግዲህ ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም።